طوفان القدس بدأ من غزة.
የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ ላይ የወሰደችው አሰቃቂ እርምጃ እስራኤልን ከወዳጆቿ ከማቆራረጥ ባለፈ የሀገሪቱን መሪዎችም ለእስር ሊዳርግ ተቃርቧል።
Today I'm filing applications for warrants of arrest before Pretrial Chamber 1 of the International Criminal Court in the situation in the State of Palestine.
የዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ትዕዛዝ ሊያወጣ እየተሰናዳ ይገኛል። ፈረንሳይ፣ ጀርመንና ቤልጅየምን ጨምሮ በርካታ የምዕራቡ ዓለም ሀገራት ጭምር የፍርድ ቤቱን ትዕዛዝ ደግፈዋል። ኔታንያሁና አሜሪካ እየጮሁ ናቸው። ኔታንያሁ እኔ ላይ ማዘዣ ከወጣ አሜሪካ ቀጣይ ናት፣ አዲሱ የጸረ ሴማዊ ዘመቻ ነው በሚል እያቀጣጠሉት ነው። ጆ ባይደንና ብሊንከን ውሳኔውን ስህተት እያሉት ይገኛሉ።
America should punish the ICC.
ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ሊወጣ ስለታቀደው የእስር ትዕዛዝ የምንላችኋለን። የእስር ትዕዛዙ ከጠቅላይ ሚኒስትር ኔታንያሁ በተጨማሪ እነማንን ይመለከታል? የእስር ትዕዛዙ ተግባራዊ የመደረግ እድሉስ ምን ያክል ነው? የትኞቹ ሀገራት የእስር ትዕዛዙን ደገፉ? ከላይ ለጠቀስናቸው ጥያቄዎች ምላሽን እየሰጠን አብረናችሁ ቆይታ እናደርጋለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያለን በቀጥታ ወደ ጥንቅሩ አለፍን። የዓለም አቀፉ የወንጀለኞች ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በተወሰኑ የሐማስ መሪዎች ላይ የእስር ትዕዛዝ እንዲወጣ በአቃቢ ሕግ ቢሮ በኩል ጠይቋል። ከኔታንያሁ በተጨማሪም ሶስት የሐማስ መሪዎችና የእስራኤል የመከላከያ ሚኒስተር ዮአቭ ጋላንትን የእስር ትዕዛዝ ይመለከታል ተብሏል። ትዕዛዙ እንዲወጣ የተፈለገው ግለሰቦቹ በጦር ወንጀል ላይ ተሳትፎ አላቸው በሚል መሆኑም ታውቋል። ለጋላንትና ኔታንያሁ የቀረቡት ወንጀሎች ረሃብና በሲቪል ሕዝብ ላይ የሚደረግ ከበባ፣ የምግብ እጦትና ህገወጥ ግድያን ያካትታሉ። እነዚህም በግዛት ፖሊሲ መሰረት በፍልስጤም ሲቪል ህዝብ ላይ የተስፋፋና ስልታዊ ጥቃት የሚያደርሱ ናቸው ተብሏል። የሐማስ አመራር እንደ አቃቢ ህግ ቢሮ ለአፈና፣ ግድያ፣ ጾታዊ ጥቃትና ማሰቃየት ተጠያቂ ነው ተብሏል። ቀጣዩ የዓለም ወንጀለኞች ፍርድ ቤት እርምጃ ምንድን ነው? ህጉስ ስለ እስር ትዕዛዝ ምን ይላል? አቃቢ ህግ ካሪም ካህን ያቀረቡት ጥያቄ በቅድሚያ በዓለም የወንጀለኞች ፍርድ ቤት የሙከራ ችሎት ላይ ይቀርባል። የችሎት ክፍሉ በሶስት የተለያዩ ዳኞች የሚመራ መሆኑም ታውቋል። የሮማኒያዋ ዳኛ ሉሊያ ሞቶክ፣ የሜክሲኮ ዳኛ ማሪያ ዴሌ ሶኮሮ ፍሎሬስ እና የቤኒኗ ዳኛ አልፒኒ ጋንሶ ሶስቱ ዳኞች መሆናቸው ተነግሯል። ይህን ውሳኔ የሚሰጡት እነዚህ ሶስት ዳኞች የእስር ትዕዛዙን የሚያወጡበት የተገደበ ጊዜ የሌለ ሲሆን ከዚህ ቀደም በነበሩት ጊዜያት ዳኞች ከአንድ ወር ጀምሮ እስከ በርካታ ወራት ጉዳዩን ሊከታተሉትና የእስር ትዕዛዙን ሊሰጡ ይችላሉ። ዳኞቹ የጦር ወንጀል ተፈጽሟል የሚል እምነት ካላቸውና በጉዳዩ ላይ በጋራ ከተስማሙ ወዲያውኑ የእስር ትዕዛዙ ያወጣሉ። የእስር ትዕዛዙ በርካታ ነገሮችን ያካተተ ሲሆን ትዕዛዙ የወጣበትም ሰው ስም፣ ትዕዛዙ የወጣበትን ምክንያት፣ ግለሰቡ የፈጸማቸውን ወንጀሎችና በየትኛው ቦታ ወንጀሉን እንደፈጸመ ያካትታል። ዳኞች የሚያወጡት የእስር ትዕዛዝ በተጨማሪ ጊዜያት ውስጥ ሊለወጥና አዳዲስ ነገሮችን ሊጨምር ይችላል። የሐማስና እስራኤል መሪዎች እርስ በእርስ ከመወነጃጀል ባለፈ የጦር ወንጀል መፈጸማቸውን የሚከራከሩ ሲሆን በአቃቢ ሕግ ካሪም ካህን የቀረበባቸውንም ክስ ተቀባይነት የሌለው ብለውታል። የዓለም አቀፉ የወንጀለኞች ፍርድ ቤት ከዚህ ቀደም ባወጣው ሕግ መሰረት ማንኛውም የእስር ትዕዛዝ በፍርድ ቤቱ የወጣበት ግለሰብ የዓለም አቀፉን ፍርድ ቤት ሕግ በተቀበሉ 124 የዓለም ሀገራት ውስጥ ከተገኘ የመታሰር ዕጣ ይገጥመዋል። ነገር ግን ፍርድ ቤቱ ትዕዛዝ ከማውጣት ባለፈ በራሱ ግለሰቦቹን ማሰር የማይችል ሲሆን እስር ሊፈጽሙ የሚችሉት የተባበሩት መንግስታትና የጸጥታው ምክር ቤት ናቸው። ፍርድ ቤቱ ከዚህ ቀደም 46 ያክል ሰዎች ላይ ትዕዛዝ ያወጣ ሲሆን ከእነዚህ ውስጥ 21 ግለሰቦች በመንግስታት እርዳታ ታስረው በፍርድ ቤት ፊት ለመቆም በቅተዋል። የሱዳኑ መሪ ኦማር አልበሽር፣ የቀድሞ የሊቢያ መሪ መሐመድ ጋዳፊና የአሁኑ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዚህ ቀደም ትዕዛዝ የወጣባቸው የሀገራት ትልልቅ መሪዎች ናቸው። በፍርድ ቤቱ ሕግ መሰረት ጉዳዩ ለጸጥታው ምክር ቤት ቀርቦ እስከ አንድ ዓመት ድረስ እንዲራዘም አሊያም እንዲቆይ ሊደረግ ይችላል። የእስር ትዕዛዝ የወጣባቸው እነዚህ ሁለት የተለያዩ የፖለቲካ አካሄድ ካላቸው ፓርቲ የተገኙ ግለሰቦች ሂደትም እስከ አንድ ዓመት ድረስ ሊቆም የሚችልበት ሂደት ሊኖር ይችላል። በተለይም እስራኤልና ፍልስጤም ጉዳዩ ለጊዜው እንዲቆይ የጸጥታው ምክር ቤት ድጋፍ ማግኘት ከቻሉ ሂደቱ የሚቋረጥበት ሁኔታ አለ። በተጨማሪም ሁለቱ አካላት ማለትም እስራኤልና ፍልስጤም የክስ ሂደቱ ምርመራ በራሳቸው መንገድ በሀገር ውስጥ እየተመለከቱት ከሆነ ምርመራውና የእስር ትዕዛዝ የማውጣት ሂደቱ ይቋረጣል። ነገር ግን ምርመራው ትክክለኛና ሕጉን የተከተለ መሆኑን ከዓለም አቀፉ ፍርድ ቤት የሚላኩ ታዛቢዎች የመከታተል መብት አላቸው።
ታዛቢዎቹ እየተደረገ ያለው ምርመራ በቂና ሕጉን የተከተለ አይደለም ብለው ካመኑ የዓለም አቀፉ ፍርድ ቤት የምርመራ ሂደቱን በራሱ መንገድ ዳግመኛ የመመርመር መብቱ የተጠበቀ ነው። በዓለም አቀፉ ፍርድ ቤት ሕግ መሰረት አንድ ግለሰብ የእስር ትዕዛዝ እንዲወጣበት ከተጠየቀ አሊያም የእስር ትዕዛዝ ከወጣበት ከቦታ ቦታ የመንቀሳቀስ መብቱ የተጠበቀ ነው። ነገር ግን የእስር ትዕዛዙ የወጣበት ግለሰብ የዓለም አቀፉን ፍርድ ቤት ሕግ ወደ ፈረመች ሀገር ከተጓዘ የመታሰር እድሉ ስለሚሰፋ ውሳኔዎቹን በጥንቃቄ ለማጤን ይገደዳል። በተጨማሪም ይሄ ትዕዛዝ የወጣባቸውን ግለሰቦች የማግኘት መብት ለማንኛውም ሰው የተፈቀደ ነው። አሁን በእነዚህ መሪዎች ላይ የወጣው የእስር ማዘዣ ጥያቄ በምንም መልኩ ሌሎች የፍርድ ሂደቶችን ሊያስቀይር ወይም ሊጎዳ አይችልም። ለምሳሌ በደቡብ አፍሪካ በእስራኤል ላይ የቀረበው ክስ በሌላ መንገድ የሚታይ ሲሆን፣ በእስራኤል ላይ እንዲጣል የተጠየቀው የጦር መሳሪያ ማዕቀብ በተመሳሳይ በሌላ የፍርድ ሂደት የሚቀጥል ይሆናል። ነገር ግን አሁን በኔታንያሁና ዮአቭ ጋላንት ላይ እንዲወጣ የተፈለገው የእስር ትዕዛዝ ከተሳካ ከላይ የጠቀስናቸው ሌሎች የፍርድ ሂደቶችን ሊያጠናክር ይችላል። ለምሳሌ ዮአቭ ጋላንትና ቤንያሚን ኔታንያሁ በጋዛ እየደረሰ ላለው ሰቆቃ ተጠያቂ ከሆኑ፣ ይህን ሰቆቃ እያደረሱ ያሉ በጦር መሳሪያ ስለሆነ በእስራኤል ላይ የጦር መሳሪያ ማዕቀብ ሊጣል ይችላል። ሀገራት ስለ እስር ትዕዛዙ ምን አሉ? በዓለም አቀፉ የወንጀለኞች ፍርድ ቤት የዳኞች ቡድን የተሰጠ የፍርድ ቤት ማዘዣ ከተረጋገጠ ኖርዌይ የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁና የመከላከያ ሚኒስተር ዮአቭ ጋላንትን እንደምታስር በማስታወቅ ማክሰኞ የመጀመሪያው የአውሮፓ ሀገር ሆናለች። የኖርዌይ ውጭ ጉዳይ ሚኒስተር ኢስፔን ባርት ኢድ በሄግ ፍርድ ቤት ስም በኔታንያሁና በጋላንት ላይ የእስር ትዕዛዝ ከወጣላቸው ኖርዌይ ከመጡ ልንይዛቸው እንገደዳለን ብለዋል። የኖርዌይ ኦንላይን ጋዜጣ ኢድ ኔታንያሁ ኖርዌይን ከጎበኙ ተላልፈው ሊሰጡ እንደሚችሉ አረጋግጧል። በአይሲሲ የሚገኘው የዳኞች ቡድን የእስር ማዘዣ መስጠት አለበት ወይ የሚለውን እንደሚያጣራ የገለጹት ኢዴ፣ አይሲሲ የእስር ማዘዣ ያወጣ ሰው በኖርዌይ ግዴታዎች መሰረት ለፍርድ ቤት ተላልፎ እንደሚሰጥ መጠበቅ እንዳለበት ገልጿል። ጀርመን ለዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ነጻነትና አሰራር አንዳንድ ስጋቶች እንዳሉት በመግለጽ ነጻነትንና አሰራርን እንደምታከብር ሰኞ ዕለት ተናግራለች። የአይሲሲ ቅድመ ፍርድ ቤት አሁን የእስር ማዘዣ እንዲወጣ ዋና አቃቢ ሕግ ባቀረበው ጥያቄ ላይ ውሳኔ መስጠት እንዳለበት በማጉላት የጀርመን የውጭ ጉዳይ ሚኒስተር ፍርድ ቤቱ የዳኝነት ስልጣን ጥያቄን ጨምሮ በርካታ ከባድ ጥያቄዎችን መመለስ ይኖርበታል ብሏል። በአንድ ጊዜ በሐማስ መሪዎች ላይ የእስር ማዘዣ በአንድ በኩልና በሁለቱ የእስራኤል ባለስልጣናት ጠቅላይ ሚኒስትር ቤንጃሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት በአንድ በኩል የቀረበው የእስር ትዕዛዝ ተመጣጣኝነት ላይ የተሳሳተ ስሜት ፈጥሯል ሲል አክሏል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እስራኤልን በዓለም ከፍተኛ ፍርድ ቤቶች የጦር ወንጀል ክስ ተከላክለዋል። ግልጽ ላድርግ፣ አይሲሲ በእስራኤላውያን መሪዎች ላይ የእስር ማዘዣ እንዲሰጥ ያቀረበውን ጥያቄ ውድቅ እናደርጋለን ሲሉ ባይደን ሰኞ ዕለት በዋይት ሀውስ በተካሄደው የአይሁድ አሜሪካዊ ቅርስ ወር ዝግጅት ላይ አይሲሲ ለኔታንያሁ የእስር ማዘዣ ማመልከቱን ባወጀበት ቀን ተናግሯል። ባይደን አክሎም በእስራኤልና በሐማስ መካከል ምንም እኩልነት የለም ሲል ከሰዓታት በፊት የአይሲሲ የፍርድ ቤት ማዘዣ ማውጣቱን አስነዋሪ ነው ሲሉ ጠንከር ያለ መግለጫ አውጥቷል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀረበባቸውን የጦር ወንጀልና የእስር ማዘዣ እንዲወጣባቸው መጠየቁን በመተቸት አስተያየት ሰጥተዋል። ኔታንያሁ በምላሻቸው ዲሞክራሲያዊቷ እስራኤል ከገዳዮቿና አሸባሪዎች ጋር እኩል መቀመጧ አሳፋሪ ነው ሲሉ ተናግረዋል። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት በበኩላቸው በአይሲሲ በኩል የተሰማው ዜና በጦርነቱ ጣልቃ ለመግባት የሚደረግ ጥረት ነው ብለውታል። የእስራኤልንም ሆነ የሐማስ መሪዎችን ለእስር ትዕዛዝ ሊዳርግ የሚችለው ወንጀል መፈጸም የጀመረው ከጥቅምት 7 አንስቶ ነው። ጥቅምት 7 የእስራኤልን ድንበር ተሻግሮ ጥቃት ያደረሰው ሐማስ 1200 እስራኤላውያንን ሲገድል 250 ያክሉን ደግሞ አፍኖ ወደ ጋዛ ሰርጥ መውሰዱ ይታወቃል። እስራኤልን በምላሹ በወሰደችው እርምጃ እስካሁን ድረስ 35,000 የፍልስጤም ዜጎችን ስትገድል 80% የጋዛ ነዋሪን ደግሞ ከቤት ንብረቱ አፈናቅላለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም